አትጠጋኝ። እሺ።
ተኩሺ ተኩሺ፣ ትሰምኛለሽ ወይ? ተኩሰሽ ግደይ፣ አለበለዚያ ደግሞ አሳልፊ።
ሲመጡ ግን ብዙ ብዙ ነው የምንቀጣቸው።
ዘቢቡዴ ትሰሚኛለሽ? ስሜትሽን መቆጣጠር ማትችይ ከሆነ ለዛ ደም ተፍቶ ላሳደገሽ አባትሽ ሬሳሽን ጠቅልዬ እልክላታለሁ።
እኔን እነካለሁ አይደለም እከተላለሁ ብትል ግን አንገትን ቆርጬ ነው የምጥልህ።
ስኬቴን ለማጨናገፍ ምንም ኃይል ቢኖር እሱንም ለማድረግ ምንም ለማድረግ ወደኋላ አልልም። ስማሽኝ፣ አንቺንም ቢሆን እሺ።
ኢንስፔክተር ሸረፈዲን እባላለሁ። መርማሪ ፖሊስ ነኝ።
ፖሊስ?
ሳይሽ የጆሮ ችግር ያለብሽ አይመስለኝም።
አይ አንዳንዴ እኮ ችግሮችን ራስህ ትፈጥራቸዋለህ።
ችን የመሰለች ቆንጅዬ ልጅ ሜዳ ላይ በትነው መጥፋታቸው በጣም ነው የሚገርመው።
እኔ አክስታቸው አለሁላቸው። ሜዳ ላይ የሚለው ቃል ቢስተካከል ጥሩ ነው።
ይቅርታ የኔ ቆንጆ፣ አክስትሽን ብቻዋን ማናገር እችላለሁ? ዓይንሽ ውስጥ አንዳች ፍቅር እየፈለግኩ ነበር። እንደ ድል ሆኖ ነው መሰል ያየሁት፣ ግን በተቃራኒው ነው።
ፍቅር ከልብ እንጂ ከዓይን ውስጥ አይኖርም።
ልብሽ ያሰበውን ዓይንሽ የሚገልጠው ከሆነስ?
ስለ ፍቅር ልተነተን የመጣ አይመስለኝም ኢንስፔክተር። እንዲሁም በአንድ ቅጽበት ስለ እኔ ፍቅር አልባነት ልደመድም አትችልም።
የእነዚህ ልጆች ወላጆች ከጠፉ ቀናት ተቆጠረ። ነገር ግን ክስተቱን አንድም ሰው ለፖሊስ አላመለከተም።
መቼም ወፊቷ ነግራ አይመስለኝም እዚህ የተገኘው።
አቤት።
ይቅርታ ማለቴ information ባይኖርህ እዚህ ልትገኝ አትችልም።
ይህን information አንቺ ነግረሽኝ ቢሆን ኖሮ ከደቂቃ በፊት ሳወራ የነበረው ነገር ሁሉ ሌላ ይሆን ነበር።
ከደቂቃዎች በፊት ምን ነበር ያልከኝ?
ከዓይንሽ ውስጥ ፍቅር ፈልጌ ማጣቴን።
ታዲያ ይሄ ከዚህ issue ጋር ምን ያገናኘዋል?
ማንነትሽን አጣርቶ ሊያሳይ የሚችል መነጽር ልትዩ ትችያለሽ።
ምን ማለት እንደፈለግ ሊገባኝ አልቻለም።
ወደዚህ ከመምጣቴ በፊት ቢሮ ስንጎራደድ አንድ ሀሳብ መጣልኝ።
እና ይመለከተኛል?
እሱን እንኳን ያን ያህል እርግጠኛ አይደለሁም።
ምን አስበህ ነው?
በእነዚህ ሰዎች መጥፋት ምክንያት የሆነ ሰው ተጠቃሚ ሊሆን ይችላል።
አልገባኝም።
ያ በዚህ ተጠቃሚ ሊሆን የሚችል ሰው ሁለት ነገሮችን ሊያደርግ ይችላል።
ምንና ምን?
እንዲጠፉ ምክንያት ሊፈጥር ይችላል፣ ወይም ደግሞ እንዳይመለሱ መመለሻቸውን ሊዘጋ ይችላል።
አብጌል።
አቤት።
የምልሽን ግን እያዳመጥሽኝ ነው?
ዘቢብዬ።
ወይዬ።
እነማን በቃ ይመጡ?
ይመጣሉ እንጂ።
ቆይ አናፍቃችሁም እንዴ?
በደንብ እንጂ።
ጥፋተኛ ናቸው አይደል?
ወደው ነው ብለሽ ነው አብጌል?
ሲመጡ ግን ብዙ ብዙ ነው የምንቀጣቸው። ዘቢብ።
ወይ የኔ ቆንጆ።
ለምንድን ነው የምታለቅሺው? ቆይ እነማን ሞተዋል እንዴ?
ለምን እንደዛ አልሽኝ?
ሰው ሲሞት ነው የሚለቀሰው።
በፍጹም አልሞቱም። ተመልሰው መጥተው እንዲያቅፋችሁ ህይወቴን እንኳን መስጠት ካለብኝ ደስ እያለኝ እንደማደርገው ቃል እገባልሻለሁ።
ዘቢብ።
ወይ የኔ ቆንጆ።
ለምንድን ነው ግን እንደዚህ ብዙ ብዙ የምትወጪ?
እናንተ ለምን ብዙ ብዙ ትወዱኛላችሁ?
እኔ እንጃ።
አየሽ የኔ ቆንጆ፣ የፍቅር መነሻና ምንነት ልትገልጪው አትችይም። በቃ ትኖሪዋለሽ። ለእሱም ስትይ ራስሽን ያለ ስስት ለምትወጂው ሰው አሳልፈሽ ትሰጫለሽ።
የዚህ ቤተሰብ የቅርብ ሰው አንቺ ነሽ። ግን እነዚህ ሰዎች ወደ ቤታቸው እንዲመለሱ ምንም ያደረግሽው አስተዋጽኦ ግን የለም። ስለዚህ በዚህ አጋጣሚ የለየለት ደስታ ውስጥ ሆኖ ጮቤ እየረገጠ ያለ አንድ ሰው ጥራ ቢሉኝ ጣቴን ያለምንም ማወላወል ወደ ወይዘሪት አስቴር እቀስራለሁ።
ስለምን እንደምትቀባጥር ማን ነው? ስለምን እንደምታወራ ግልጽ አድርግልኝ እንጂ።
የትኛውንም ምርመራ የምጀምረው ካንቺ ይሆናል። ወዴትም ለመሄድ ወይም ደግሞ ለመሰወር የምትሞክሪ ከሆነ እመኚኝ፣ መዳረሻሽ ላይ ሰንሰለት ይዤ የምጠብቅሽ እኔ ኢንስፔክተር ሸረፈዲን እሆናለሁ።
ኢንስፔክተር፣
እህ።
የምትናገረውን ታውቀዋለህ?
የማላቀውን አልናገርም።
የጠፋችው እህቴ ናት። አንድ ማህፀን ተጋርተን አንድ ጡት ጠብተን ያደግነው። የምልህ ከገባ እሷ ላይ የሚደርስ ማንኛውንም በደል የሚያሳስበኝ ብቻ ሳይሆን እሷ ላይ የሚደርስ በደል ሁሉም እንድከላከልላት ግድ ይለኛል።
እንዳምንሽ ብዙ መድከም የለብሽም ወይዘሪት አስቴር።
ይኸውልህ ኢንስፔክተር፣ እህቴ ከውድ ባሏ ጋር ወደዚህ ቤት እንድትመለስ እማልፈነቅለው ድንጋይ አይኖርም።
መፈንቀል የማይገባሽ ቋጥኝ ድንጋይ ብትሆኝስ? ሰምተሻል።
እየሰማኝ ነው ሲከር? Hello፣ ይኸውልህ እየሰማኝ ነው? አንድ ምስጥ የሆነ ፖሊስ ቤቴ ድረስ መጥቶ ነበር። Information ኖሮት ወይም ደግሞ የምርመራው መላምት ኖሮት ይሁን አላውቅም። ለስራችን በጣም አስቸጋሪ ሰው ይመስለኛል። ይኸውልህ ሁለት ነገሮች ታደርግልኛለህ። ኢንስፔክተር ሸርፈዲን ማን እንደሆነና ይሄን ጭራቅ የሆነ ፖሊስ ወደዚህ ቤት እንዲመጣ ማን እንደጋበዘው ታጣራልኛለህ። ያ ሰው ማን እንደሆነ ያወቅኩለት በቁሙ ካልቀበርኩት የአባቴ ልጅ አይደለሁም።
ነውራችንን እንደ ክብር ካባ ደርበን እኮ አደባባይ ለመውጣት አንዳች የሚቀድመን ሰው የለም። አንዳች። ከፍ ብለን ማማ ላይ ወጥተን ለመታየት ስንሞክር እኮ ስንኩል የሆነ አእምሮ ባለቤት ያለን ሳይሆን ጀብድ የፈጸምን አንቱ የሚያስብል ስራ የክብር ማንነት ያለን ሰዎች እኮ ነው የምንመስለው። እውነታው እኮ ይሄ አይደለም። እውነታው የተራቆተ ስብዕናችንን እራፊ ጨርቅ ከመደረብ ይልቅ፣ በግልብነት ያመጣነውን ከመጣፍ ይልቅ ከነእርቃናችን መኖርን እንመርጣለን። ከነእርቃናችን። ይሄ ነው እውነቱ፣ ይሄ ነው።
ይህንን ድምፅ የሆነ ቦታ አውቀዋለሁ ልበል?
የትኛውም ጭንቅላት የተገጠመለት ሰው አእምሮ ውስጥ የሚጮህ የህሊና ደወል።
አቤት።
ጆሮ ያለው ይስማ፣ ልብ ያለው ልብ ይበል ይላል። ደንቆሮ ደግሞ ባልሰማ ላሽ ብሎ ያልፋል።
አጠገብ የቆመው ሰው ማን እንደሆነ ግን አውቀሃል?
ማን እንደሆንክ ከማወቄ በፊት የተሰማኝን መናገር እመርጣለሁ።
አልገባኝም።
ፊትህን ካየው በኋላ ብዙ ዋሽህ ይሆናል።
ግን ማን እንደሆንኩ ብታቅ የምትጎዳ አይመስለኝም።
አይ አይ፣ ግድ የለኝም። የአንድን ችግረኛና ምስኪን ሰው ቃል ለማድመጥ ጊዜህና ክብርህን ከሰጠኸኝ እሱ ይበቃኛል።
አሁን እዚህ ምንድን ነው የምትሰራው?
የዓለምን ሽንቁር እየሰፋሁ ነው።
እኮ በዚች አቅምህ?
እኔ የምችለውን 2 ሴንቲሜትር እሰፋለሁ። የቀረው ደግሞ የሌላ ሰው ዕዳ ነው።
እና የትም እንዴትም ተገናኝተን አናቅም?
መግቢያም ሆነ ቋሚ አድራሻ የለኝም። ይህ የተቀደደ ሆዴን ለመሙላት የትም ልገኝ እችላለሁ። አንተን ግን ለመጀመሪያ ጊዜ ነው ያየሁ።
ይቅርታ፣ ተመሳስለህብኝ ይሆናል እንግዲህ። ኡፍ ስትል ሰማው ልበል? ለማንኛውም ሁሉም ሰው የተገጠመለትን አምስቱን የስሜት ሕዋሳቶች ሊጠቀም ይችላል። ፖሊስ ግን የሌለውን ስድስተኛውን ይጠቀማል።
ምን ማለት ነው?
የልጆቹ ወላጆች መጥፋታቸውን በስልክ ለፖሊስ ያመለከትከው አንተ እንደሆንክ አንድ ጊዜ ድምፅህን ብቻ መስማት በቂ ነው።
እንደዚህ ሽክ ብዬ ብመጣ ኖሮ ቃል ከማውጣቴ በፊት እግዜር ይስጥልኝ ብላችሁ ትሸኙኝ ነበር።
ስለዚህ ስለ እነዚህ ሰዎች መሰወር የምታውቀው ነገር ይኖራል ማለት ነው።
እነዛን ውብ ልጆች ጥለው መሄዳቸውን ብቻ ነው የማውቀው። እኔ ደግሞ የማደርገውን ነገር ነግሬሃለሁ። 2 ሴንቲሜትር ሽንቁር ማከብ ብቻ። ሁለት።
ሄርሞንዬ ምን ሆነሽብኝ ነው? ምን ሆነሽብኝ ነው? እናት ምን ሆነሽ ነው? አስቴር ምን ብላሽ ነው?
ምንም አላለችኝም።
ንገሪኝ፣ ምን ብላሽ ነው?
ምንም አላለችኝም።
እሺ እዚሁ ጠብቂ፣ የትም እንዳትሄጂ።
ውለታ አለብኝ ሲከር። By the way ፍጥነትን ሳላደንቅ አልቀርም። ወይኔ ጎግል፣ ማን ነው እሱ?
አንቺ እነዚህ ነፍስ ከማያውቁ ልጆች ምንድን ነው የምትፈልጊው? መልሽልኝ እንጂ እያናገርኩሽ አይደል እንዴ?
አባሽ ነው ብቻ። አንቺ ትሰሚኛለሽ? ለዚህ ድፍረትሽ እየተጣለብሽ ቅጣት ነው። እሺ?
ምን አልሽ አንቺ?
ዘቢብ ውዴ ትሰሚኛለሽ? ስሜትሽን መቆጣጠር ማትችይ ከሆነ ለዛ ደም ተፍቶ ላሳደገሽ አባትሽ ሬሳሽን ጠቅልዬ እልክላታለሁ።
አስቴር ምን እያደረግሽ ነው? ተረጋጊ።
አስበሽዋል? ትምህርቷን ተምራ ጨርሳ የድህነት ሰንኮፍን ከላይ ላይ አሽቀንጥራ ጥላ ሰው ታደርገኛለች ብሎ ያሰባትን ልጅ ህልሙን፣ ድካሙን፣ ተስፋውን ገደል ከታ ይህን የመሰለ ውብ ገላዋን አፈር ሲነካው እንዲያይ ከፈለግሽ
በፈጠረሽ የምትናገሪውን አቁሚ።
ከመናገርም ከማድረግም የምታስቆሚኝ አንቺ ብቻ ነሽ።
ቆይ አንቺ ማንም ብለሽ የምታስቢው?
ምርጫው አንቺ ነው ዘቢብ። ከኔ መጋፈጥ ወይ ደግሞ አርፎ መቀመጥ።
ገና ለገና አንቺ የሆነ ነገር ታደርጊያለሽ ብዬ እነዚህ ልጆች ላይ ጥላቻ በትርሽን ስታነሺ ዝም ብዬ የማይሽ ይመስልሻል? አላረገውም። ኢፍትሐዊነትሽን እስከ ጥግ እንደምጋፈጥ ቃል እገባልሻለሁ። እናም ደግሞ የእነዚህ ልጆች ወላጆች በእርግጠኝነት እመልሳቸዋለሁ። የምታረጊውን ነገር የማታቆሚ ከሆነ ዘቢብን የትኛውም ኃይል አይመልሳትም።
ትላንት አንድ የሚገርም ሰው ተዋወቅኩ። አንቺ ምን ያህል ትወጂዋለሽ እሱን አላውቅም። እሱ ግን ከምንም በላይ ህይወቱ እንደሆንሽ ነግሮኛል።
ስለምንድን ነው የምታወሪው?
ስለ ወዱ አፍቃሪሽ መንዛ።
መንዛ?
የት እንዳለሽ ለማወቅ ሀገር ምድሩን እያሰሰው ነው። የምትፈታተኝኝ ከሆነ ግን ያለሽበትን ጠቁሜ ውለታ ውልለታለሁ። ያረገሽለትን ልጅ ለማቀፍ ብዙ ወራቶችን ጠብቆ ነበር። አንቺ ግን ደስታውን ከነፍሬው ገደል ከተሽ ህልሙን አጨለምሽበት። ዘቢብ፣ አንቺ ግን ለእነዚህ ወላጅ ላጡ ህፃናት የምትጨነቂ አታስመስይ። ምክንያቱም አንቺ እንኳን ለነሱ ለገዛ ልጅሽም አልተመለስሽም።
አስቴር እባክሽ በቃሽ።
ራስ ወዳድ ፈሪና ክፉ ስለሆንሽ የገዛ ልጅሽን በራፊ ጨርቅ ጠቅልለሽ ገደል የጣልሽ ወፈፊ ሴት ነሽ።
አይዞሽ፣ ምንም አልሆንሽም። እሺ አይዞሽ።
ምነሽብኝ ነው ትንሿ? እነማዬ መቼ ነው የሚመጡት?
ይመጣሉ፣ በቅርቡ ቶሎ ይመጣሉ። እሺ
ዘቢባ፣ ምን አለ ለዚች ልጅ ተረት ተረቱን ባትነግሪያት።
እሱ የምን ተረት ተረት?
እናትና አባትሽ ይመለሳሉ ብሎ ማሰቡን ነው።
የምትናገሪውን ታውቂዋለሽ?
አንቺ ከምትቃዡ በላይ።
ወዴት ነው የምትሄጂው? ልጅቷ እንደዚህ ሆና
ይመለከተኛል።
የእህትሽ ልጆች ናቸው እኮ።
ባይሆን እመርጣለሁ።
ምን?
ትሰሚኛለሽ? እዚህ ሆዴ ሞላው ብለሽ ከኔ ጋር አፍሽን ባትካፈቺ ጥሩ ይመስለኛል። ልጅ እየወደቀ እየተነሳ ነው የሚያድገው።
ይቺ ልጅ እኮ እንቅፋት መቷት አይደለም የወደቀችው።
እና ጠጥታ ሰክራ ነው።
በህይወት አይቀለድም። እሺ።
ትሰሚኛለሽ? ያን ያህል ካሳሰበሽ ጤና አዳም ደማከሴ ምናምን ልታጠጫት ትችያለሽ።
ሕክምና ያስፈልጋታል አስቴር።
ያምሻል? ጭንቅላትሽ አይሰራም? ከእሷ ጋር ሆስፒታል ለሆስፒታል ልንከራተትልሽ?
ታዲያ ይቺ ልጅ ታክማ መዳን ስትችል በእኛ ቸልተኝነት ትሙት?
ለምን ሰባት አትገለበጥም? ደፋ ቀልጃለሽ እንዴ?
ምን አልሽ አንቺ? የማትረቢ።
እንዳትጠጋኝ እሺ።
ተኩሺ ተኩሺ፣ ትሰምኛለሽ ወይ? ተኩሰሽ ግደይ፣ አለበለዚያ ደግሞ አሳልፊ። አይ የምትይ ከሆነ ግን ይኸውልሽ ረጋግጬሽ ጨፍልቄሽ ነው የማልፈው።
ቆይ አንተ ማነህ?
የአንቺ ጥላ ነኝ።
ምንድን ነው የምትፈልገው?
አንቺ ያፈረስሽውን እገነባለሁ።
ልጅቷን አስቀምጣትና ከዚህ ቤት ውጣ። አለበለዚያ ግን ከዚህ ቤት የሚወጣው ሬሳህ ነው። እሺ።
ትሰምኛለሽ ወይ? ቃታውን ስበሽ ተኩሺ፣ አሊያ መንገዱ ልቀቂልኝና ልውጣ። ይቺ ልጅ በአንቺ ምክንያት የሆነ ነገር ብትሆን ግን ይኸውልሽ በቁምሽ ነው እሺ የምቀብርሽ።
አንድ እርምጃ ብትራመድ እተኩሰዋለሁ። አንድ፣ ሁለት።
በቃ ቁሚ። አንቺ የምትተኩሺ ከሆነ ቪዲዮን በኢንተርኔት እለቀዋለሁ። ያን ጊዜ ለመኖር ሳይሆን ለመሞት ጊዜ አታገኝ።
የኔ ቅመም እባክሽን ረፊ።
ምን አልሽ አንቺ ምላጭ?
አይኔ እያየ በአንቺ ጭካኔ እህቴ ስትሞት እጄን አጣጥፌ አልቀመጥም። እሺ ከድርጊትሽ የማትቆጠቢ ከሆነ አድርገዋለሁ።
ሄርሞን እንደዛ ነው።
ዛሬ ጎጆህን አፍርሸዋለሁ። እዚህ የምትቆይ ከሆነ ግን አንተን አፈርሰሃለሁ። በጣም ጥሩ፣ በጣም ጥሩ። እኔ ላይ ጦርነት ማወጅ የሚያስከትለውን ነገር መቋቋም ከቻልሽ እንኳን ወደ ጦርነት ቀጠናዬ በደህና መጣሽ። የኔ ልዕልት ይቅርታ አድርጊልኝ። አንቺን ላድንሽ ልከላከልሽ አልቻልኩም። ይቅር በይኝ የኔ ልዕልት። ግን እመኚኝ፣ ቃል እገባልሻለሁ። ልጆችሽን ይኸውልሽ ከመንፈስም ቢሆን እጠብቅልሻለሁ። ይህንን ማድረግ አያቅተኝም። እሺ።
ነቢይ፣ ፎቶን ለመደበቅ እየሞከርክ ከሆነ አይቼዋለሁ። እስካሁን እስከሚመሽ ድረስ የጠበቅኩ የማየ ፎቶ አንተ ጋር ምን ይሰራል ብዬ ነው።
ይኸውልሽ የኔ ቅመም፣ ምናልባት ከአንቺ ወይም ደግሞ ከሚጢጢ ወድቆ ሊሆን ይችላል። እሺ።
ግን እኮ ይህን ፎቶ ያየሁት ዛሬ ነው። እኔ ጋም ሆነ እህቴ ጋር ቢኖር ኑሮ አዲስ አይሆንብኝም ነበር።
እኔ ግን ባየሁት ቁጥር እንደ አዲስ እደነቃለሁ።
ምን አልከኝ?
አይ ያው አንቺ ወይ ደግሞ እህትሽ ካላመጣችሁት ማን ሊያመጣው ይችላል ብዬ እኮ ነው የምደነቀው።
ለወስደው እችላለሁ። ቅድም ያልወሰድኩት ሳላስፈቅድ ከምወስድ ብዬ ነው።
ትክክለኛው ቦታ እኛ ጋር ነው መሆን ያለበት። በቃ ተው።
ምን ነው?
ምናልባት ለአንተ የሆነ ትርጉም ሊኖረው ይችላል።
የኔ ቅመም፣ ከደመና በላይ የሚቀዘፍ ውብ ልብ ያለሽ ልዕልት ነሽ።
ግን እህቴ ምን እንደታመመች ዶክተር የነገረ ለምን አልነገርከኝም?
ይኸውልሽ ቅመሜ፣ ሚጢጤ የቀድሞ ሳቋና ፍንደቃዋ እንዲመለስ ማድረግ የምንችለው አንድ ነገር ብቻ ነው።
ምን?
የአባትሽና እናትሽ ወደ ቤት መመለስ።
ምንድን ነው ማድረግ የምንችለው? እሺ።
ይኸውልሽ የኔ ቅመም፣ ናፍቆት ከአቅሟ በላይ ሆኖባት ነው እንደዚህ እንድትሆን ያደረጋት። እሺ፣ ብቻዋን የምትተክዝበት ጊዜ መቀነስና በተቻለን መጠን ደግሞ ሌላ ነገር እንዳታስብ ወይ ጨዋታ የሆነ ነገር እንድታደርግ ማድረግ ነው።
ግን እኮ ይሄ የወደፊት መፍትሄ ሊሆን አይችልም።
ግድ የለም፣ ዘላቂው መፍትሄ እስኪመጣ ይሄ ያቆያታል።
ቆይ ቅድም አይቼዋለሁ። ማን ነው እንደዚህ ያደረገብህ?
እጁን እንድሰብርለት የሚፈልግ እድለቢስ ነው።
ምን አልከኝ?
ይሄ እኮ ቡርጂ ከሊፋ አይደለም፣ የፈረሰው አንዲት ደሳሳ ጎጆ ናት። ወዲያው ፈርሳ በቅጽበት የምትሰራ ድንኳን። የኔ ቅመም ይኸውልሽ፣ አሁን ስለመሸ በቃ እኔ ልሸኝሽና ወደ ቤት ግቢ። ነይ እንሂድ።
Hello፣ ያደረግከውን ወድጄዋለሁ ሲከር። ምን ያህል እንደምኮራበት ታውቃለህ አይደል?
አስቱካ፣ አንቺ እኔን አታውቂኝም ማለት ነው።
ማለት እንዴት?
የማደርገው ነገር በሙሉ ለአንቺ ከማደርገው በጣም በጥቂቱ ነው።
አመሰግናለሁ።
ምንም አይደል።
ነብይ ግን የሚፈራ ይመስላል።
እሱ የራሱ ምርጫ ነው። እኔ መልእክቴን አስቀምጬለታለሁ። ወይ ፈርቶ ይፈረጥጣል፣ አሊያም እኔ ቃሌን እፈጽማለሁ።
ቃሌን እፈጽማለሁ ስትል?
እገለዋለሁ።
ምን?
እሱ ፈርቶ ካልሄደ እኔ ራሴ ሄጄ አፈርሰዋለሁ።
የኔ ወንድም፣ እስከዛ ድረስ አንተ መድከም አይጠበቅብህ። እኔ ራሴ ላፈርስህ እዚህ ተገኝቻለሁ። ትሰሚኛለሽ? ጎረምሳሽን ይሄ የሚያተወሰትሱበትን ምላስ ቆርጬልሻለሁ። ከአሁን በኋላ ከኔ ዞር እንዲል ካላደረግሽውና ከጀርባዬ የሚያንዣብብ ከሆነ ግን አንገቱን ቆርጬ አስቀምጥልሻለሁ።
እንዴ! ቆይ ቆይ ቆይ፣ አንተ ማነህ?
ያንቺን ክፉ ሐሳብ የሚያጨነግፍ መንፈስ ነኝ። ትሰማኛለህ? ሌላ ጊዜ እኔን እነካለሁ አይደለም እከተላለሁ ብትል ግን አንገትን ቆርጬ ነው የምጥልልህ። በል አሁን ወደ መጣህበት ሂድ። ያዝን ካይድ።
ወይኔ ምንድን ነው? ወይኔ ሲከር ምንድን ነው?
መሬትን የሚገፋ የሚራገጥ እግር በሞላበት ዓለም ቁስልን የሚጠግግ ስብራት የሚያክም አንድ ወጌሻ የለም። እኔ ግን
አንተ ግን ምን?
እኔ ግን የትውልዱን ሽንቁር ለመድፈን መርፌን አንስቻለሁ።
አንተ መስለኝ ነበር።
ምኑ?
ሲከር ላይ ጉዳት ያደረስከው።
ማን አልሽኝ?
ይቅርታ ሳልሳሳት አልቀርም። ግን ደግሞ ላምንህም አልፈልግም። አንድ ወዳጄ ላይ ጉዳት እንዳደረስክ ይሰማኛል።
ጥሩ ስሜት ነው። እኔም እድለኛ ነኝ።
ማለት?
አንዲት እርምጃ እንኳን ሳልራመድ የሚዋጋልኝ መንፈስ እንዳለኝ ማመን አልችልም።
ግን ለምን ዝም ብለህ እጅህን እየዘረጋህ አትኖርም?
እጅ በመዘርጋት ብቻ ህይወትን ማቆየት አይቻልም።
እና?
ንፉጎችንም በመንጠቅ እንጂ።
ገባኝ። ለምን ጭሬን እንደምትከተለኝ ገብቶኛል። አንዳች የሚወረወረልኝ ቁራሽ አለ ብለህ በማሰብ መሆን አለበት።
አትሳሳች።
እንዴ ካልተወረወረልኝ እነጥቃለሁ አልክ እኮ።
አይ አትሳሳች። ቁራሽ ዳቦ ሳይሆን አንቺንና አንቺን የመሰሉ ሰዎችን ነፍስ ነው የምነጥቀው።
ግን የት ናችሁ? የት ናችሁ? ቆይ አናሳዝናችሁ? አክስቴ እኮ ጥላናለች። እናንተም እኛም እንድንሞት ነው እንዴ የምትፈልጉት? እህቴ በእናንተ ናፍቆት ተሰቃይታለች። ቶሎ ወደ ቤት ካልመጣችሁ ምን እንደሚፈጠር አናውቅም።
ግን እሷ የሆነ ነገር ከሆነች እኔስ ማን አለኝ?
እኔ አለሁልሽ። እነሱን መተካት እችላለሁ ማለት አይደለም፣ ግን ማን አለኝ ብለሽ እኔን ከልብሽ እንድትሰርዥኝ ደግሞ አልፈልግም።
እንደዛ ለማለት ፈልጌ አልነበረም።
እናታችሁ ናት የዛሬዋን ፀሐይ ቀና ብዬ እንዳይረዳችኝ። አሁን የኔ ተራ ነው። ያደረገችልኝ ላደርግላት አልችልም። ከምንም ነገር ጋር ታግዬ ቢሆን ልጆቿ ላይ ጭረት እንኳን ሳይደርስ እንዲጠብቋት ለማድረግ ዝግጁ ነኝ።
ግን እኮ አክስቴ ልትጎዳሽ ትችላለች።
እሷን የምናስቆምበት አንድ ነገር አናጣም።
ምን?
አላውቅም፣ ግን ይሄን ያህል ድፍረት ሊኖራት የሚችለው አንድ ነገር አስተማማኝ ምክንያት ሊኖራት ይችላል። ያንን አስተማማኝ ነገር ማግኘትና እሷን እስከ መጨረሻው ማስቆም።
አቤት።
እንዴት ነሽ የኔ ቆንጆ?
ሰው ተሳስተ እንዳይሆን።
No way፣ ለአንቺ ነው ከሚገባሽ እጅግ ጥቂቱ ነው። ያዥው። ከአንቺ ጠረን በላይ አያውድም።
እንዲ ቆይ እንዴት አንተ ለእኔ?
እኔ ነኝ ከአንቺ በላይ መደነቅ ያለብኝ።
ይህን ውለታህን እንዴት እንደምከፍለው አላውቅም።
ምን ሆነሽ ነው የምታለቅሽው ዘቢ?
እናትሽ ባትደርስልኝ ኖሮ የኔም ህይወት እዚህ ነበር የሚሆነው።
እና እማዬ እንደዚህ ቤት ነው የሚኖሩት?
አይ እዚህ አይደለም የሚኖሩት።
ነቢይ የት ሄዶ ነው? ነቢይ ነቢይ፣ ወይኔ አስደነገጥከኝ እኮ።
እኔ ልደንግጥልሽ የኔ ቅመም።
ሀሳብ መጥቶልኝ እኮ ልነግርህ ነበረ።
ንገሪኝ፣ ምንድን ነው?
ለምን ፎቶቸውን አንበትንም?
አይ ቅመሜ፣ ብልህ እኮ ነሽ። ይሄ ቆንጆ ሀሳብ ነው። የሆነ መንገድ ሊጠቁመን ወይም የሆነ ፍንጭ ሊያስገኝልን ይችላል።
ሀሳቤን አልወደድከውም?
አይ ወድጄዋለሁ። እንዴት እስከ ዛሬ አላሰብኩትም ብዬ ገርሞኝ ነው ቅመሜ። የኔ ቅመም ቅመም እኮ ነሽ አንቺ።
በደንብ አስቤበት ያደረግኩት ነገር ነው።
ግን እኮ ምክንያትን አልነገርከኝም።
አባቴን አላውቀውም። እንደተረገዝኩ ነው በወንጀለኞች እጅ የሞተው።
እንዴት?
የምኖርበት አካባቢ እጅግ የወንጀለኞች ስብስብ፣ ወሮ በሎች የሚኖሩበት ሰፈር ነበር። የአካባቢውን ሰው ሀብት በውድም በግድም እየነጠቁ የሚበሉ የተሰባሰቡበት የወሮ በሎች ሰፈር ነበር። ከዛ አካባቢ አንድ የማይታዘዝ ሰው ቢኖር የኔ አባት ነበር። እስኪሞት ታገላቸው። እምቢ እንዳለ ሞተ።
ለምን ፖሊስ ለመሆን እንደወሰንክ አሁን ገባኝ።
አባቴ ከሞተ በኋላ እናቴ እኔ እስከምደርስላት ድረስ ብዙ መከራዎችን አሳልፋለች።
አሁን እነዛ ሰዎች የት ናቸው?
ግማሾቹ ማረሚያ፣ ሌሎቹን ደግሞ ሰቅያቸዋለሁ።
ሌሎቹስ?
ያቺ በጀግንነት ያሳደገችኝ እናቴ በህመም አልጋ ላይ ወድቃ ማሳከሚያ አጥቼ አይኖቼ እያዩ አፈር ስትለብስ ያላየሁት በአንቺ ደግነት ነው። ማንም ሊከፍለው የማይችለውን ነገር ከፍለሽ እናቴን ከሞት ስላዳንሽልኝ አመሰግናለሁ።
ግዴታዬ ነው። ግን
ግን ምን?
የእነዛ ደነዞች ርዝራዦች አሁንም እየተነፈሱ ይሆናል።
ያጣሁት በእንዳንተ አይነቱ አረመኔዎች ነው።